ከኢትዮጵያ ከፍተኛ ስፍራዎች ወደ አንዱ እየወጣን ነው። ሰሜን ወሎ አቡነ ዮሴፍ፣ የሰሜን ምስራቅ ኢትዮጵያ ከፍተኛ ስፍራ፣ ከ4000 በላይ የሆኑ ሶስት ተራሮች አንድ ቀጠና የሚገኙበት ጥብቅ ስፍራ፣ የወንዞች ማዕፀን የሆነ የተፈጥሮ ጸጋ። ወደ አቦሃይ ጋራ እየሄድን ነው። ሰሜን ወሎ ግዳን ወረዳ የተራሮች አባት የሆነውን የተፈጥሮ መስህብ ፍለጋ። ይህ አቦሃይ ጋራ ነው። የጅብራ ዛፎች እንደ ዝናር የጠመጠመ ውብ ተራራ። እንግዲህ የማህበረሰብ አቀፍ ጥብቅ ስፍራው አንድ ቀጠና ነው። አቦሃይ ጋራ ይባላል። የጋራዎች ወይም የተራሮች ሁሉ አባት እንደማለት ነው። አካባቢው በተለይም በሰፋ ያለ የጅብራ እጽዋት እንደ ልብ የሚታይበት፣ በርከት ያሉ ተራሮች እዚህም እዛም የምንመለከትበት ልዩ መልክዓ ምድራዊ ውበት ያለው ነው። ከጉዞ ኢትዮጵያ ጋር ነው የመጣችሁት። ይህን ብዝሃ ሕይወትና አካባቢውን አብረን እንጎበኛለን። ድንቅ ነገር ነው የምትመለከቱት። አሁንም መልካም ቆይታ። የብዙ ምንጮች ማማ ነው። ውበት ብቻ ሳይሆን ሕይወትም። የአቦሃይ ጋራ ናት። የድንጋዩ አቀማመጥና የዙሪያው ገጽታ ውብ ነው። ድንገት በጉም ይዋጣል። መልሶ ጉሙን ሲሸኝ እንደ ልብ ይታያል። ጉም ሲርቀው ሩቅ ድረስ የሚታየው መልክዓ ምድር ልብ ይገዛል። የህይወት ምንጭ።
በተለይ አባይ ጋራ አካባቢ በመጠበቁ በመልማቱ እታች አካባቢ ማህበረሰቡ በመስኖ የሚጠቀምበት ሁኔታ ነው ያለው። ያው እንደምታዩት ውሃዎች እታች እየፈለቁ ነው ያለው። አሁን የዚህ የአባይ ጋራ ጥብቅ ስፍራ እዚህ ውሃ ተገንብቶ እዚያ ወንዳች አካባቢ ለማህበረሰቡ በውሃ መጠጥነት የሚያገለግልበት ሁኔታ ነው ያለው።
የምንገኘው ያው በአቡነ ዮሴፍ ዝጊት አቦሃይ ጋራ የማህበረሰብ ጥብቅ ስፍራ ሲሆን እዚህ አካባቢ እንደምታዩት የአቦሃይ ጋራ ተብሎ የሚሰየመው በግዳን ወረዳ ውስጥ የሚገኘው ትልቁ ተራራ አካባቢ ነው። ይሄ የማህበረሰብ ጥብቅ ስፍራ ከ6 ዓመት በፊት ከተመሰረተበት ጊዜ ጀምሮ አካባቢው እንዲለማ እንዲጠበቅ እጅግ በጣም በርካታ ስራዎች እየተሰሩ ነው። ስካውቶች አሉ። የኮሚኒቲው በራሱ የሚጠብቅበት አግባብ አለ። እንዲሁም ደግሞ የራሱ የሆነ አስተዳደር ስላለው በአስተዳደር በእቅድ እየተመራ አጠቃላይ ፓርኩ ጥብቅ ስፍራው ከተቋቋመበት ዓላማ አኳያ እንዲለማ እንዲጠበቅና ለቱሪስት መስህብ እንዲሆን ሰፊ ስራ እየተሰራ ነው።
የአቡነ ዮሴፍ ዝጊትና አቦሃይ ጋራ የማህበረሰብ አቀፍ ጥብቅ ስፍራ አንድ ቀጠና የሆነውን የአቦሃይ ጋራ እየጎበኘን ነው። የከፍተኛው ስፍራ ያረፈበት አምባ የሚገርም ቅርጽና አቀማመጥ አለው። ይሄ ተራራ ብቻ አይደለም፣ ሩቅ ተጓዥ ጅረቶችን የለገሰ ጸጋም ጭምር እንጂ።
ወደ 20 የሚሆኑ የወንዞች አሉ መነሻ ናቸው። እንግዲህ ለተከዜ መነሻ ዋናው አባይ ጋራ አቡነ ዮሴፍ ዝጊት ነው። የተከዜ ዋናው መነሻችን ያው ከየላ ሚካኤል ጀምሮ ያው ታሪኩ በሰፊው እየተነገረ ነው ያለው። ስለዚህ አቡነ ዮሴፍ ዝጊት አባይ ጋራ ዋናው የተከዜ መነሻችን አናቱ እሱ ነው። ስለዚህ ወደ 20 የሚሆኑ ወንዞች አሉ። በተለይ እነ ቀጭን አበባ፣ ተከዜ፣ ጥራሪ፣ መሪ የሚባሉ ከዋግምራ ጋር ተያይዞ መሪ ጠዳ የምንለው ወንዝ እዚህ ነው የሚነሳው። እነዚህ ሁሉ ተከማችተው ወደ ተከዜ የሚፈሱበት ሁኔታ ነው ያለው።
አቦሃይ ጋራ የተራሮች አባት ብቻ አይደለም፣ የምንጮችም እናት ነው። እዚህ ታላላቅ ወንዞች ተጸንሰው ይወለዳሉ።
ከ20 በላይ ወንዞች መነሻ ነው። ለምሳሌ የተከዜ መነሻ ነው አካባቢው ማለት ነው። በጣም ከፍተኛ ቦታ ነው፣ ተራራማ ቦታ ነው። ምናልባት ደቡብ ወሎ ካያችሁት ተራራ ቀጥሎ ያለው ቦታ ነው። ከሰሜን ተራራ ቀጥሎ ያሉ ቦታዎች ናቸው እነዚህ ቦታዎች ማለት ነው እና የውሃ ማማ ናቸው። እዛ አካባቢ ደግሞ ስርዓተ ምህዳሩ ላይ ደግሞ ብዙ እንደ ቀይ ቀበሮ እና ጭላዳ የመሳሰሉ እንስሳት አሉ እና እነዚህ እንስሳት እንዳይጠፉ አካባቢው ዘላቂ የሆነ የውሃ ማማ እንዲሆን ከማድረግ አንጻር የነበረበትን ችግር መቅረፍ ነበረበት።
ሌላው ከዚህ ከውሃ እንትኑ ጋር ተያይዞ ከ734 በላይ በጥናት የተረጋገጡ የምንጮች አሉ። ምክንያቱም ለታችኛው ተፋሰስ አካባቢ discharge ያደረጉ ማህበረሰቡ የሚጠቀምበት ሁኔታ ነው ያለው።
ተራራው በደጋ እጽዋትና ቁጥቋጦ ተሸፍኗል። የአስታ ዛፍ የሚታይበት የጥብቅ ስፍራው አካባቢ ነው። የጅብራው እጽዋት መጠን ከሌላው የጥብቅ ስፍራው ቀጠና እዚህ ይጨምራል። የብርቅዬዎቹ መጠጊያ ብርቅ የሆነ ተራራ አቦሃይ ጋራ። ምድሩ ውብ፣ ሀገሩ እንግዳ ተቀባይ ነው። ያም ሆኖ ቱሪስት ይናፍቃል። ወደዚህ የሚመጡ ጎብኚዎች የኢትዮጵያ ብርቅዬዎችን ከመመልከት ባለፈ ድንቅ አኗኗርና ባህል ይመለከታሉ። የተከዜ መነሻን ለማየት እየላ ሚካኤልን ፍለጋ እንጓዝ። አካባቢው ተፈጥሮና ቅርስ ተደብቆ የኖረበት ነው። እነኚህን አምባዎች ተጠግተን በተራሮቹ ጉያ ወደ ሌላው ከእየላ ሚካኤል ጋር ስም ወደሚነሳ ታሪካዊ ቦታ ተጓዝን። ድብሳ የተከዜ አናት ነው። መንገዱ ብቻ ምድሩ ምን እንደለገሰ ይመሰክራል።
የመጣንበት ወንዙ ይኸው የተከዜ መነሻ እየላ ወንዝ ይባላል። እየላ ወንዝ ተከዜ መነሻ የሚባል ነው። አሁን ያለንበት ቦታ እንደምታውቁት ይሄ ያው ድብሳ ኢየሱስ ነው። የተከዜ ራስ መገኛው ጸበሉ ነው አሁን ያለንበት።
ተከዜ ከተራሮቹ ጉያ ድብሳ ኢየሱስ ከሚባለው ከዚህ ቦታ ይመነጫል።
ወደ ታች ወንዞችን አጠቃላይ ተከዜ ይሏቸዋል። ግን ተከዜ መነሻውና መፍለቂያው ንጉሱ የተከዙበት መገኛው ይሄ ቦታ ነው ማለት ነው። ከዚህ ውጭ ሌላ ተከዜ የለም። እንደ ኢትዮጵያ ተከዜ የሚባለው ጸበሉ ይሄ ነው አንደኛው ማለት ነው። እና ታሪኩ ያው ከየላ ጋር አንድ ታሪክ ነው።
ከኢትዮጵያ ዋና ዋና ሰባት ተፋሰሶች አንዱ ታሪኩ እዚህ ጋር ይጀምራል። ተከዜ ሕይወቱ ከዚች ምንጭ ነው የሚጀምረው። ከዚህ የተነሳው ተከዜ እንዲህ ሞገስ ለብሶ በሚያስፈራ ግርማ እናት ሀገሩን ለቆ ወደ ጎረቤት ሀገር ይፈሳል። አቡነ ዮሴፍ፣ ዝጊትና አቦሃይ ጋራ የምንጮች ማህፀን፣ ውብ ስፍራ፣ የተራራ መስህብ። ሳምንት ወደ ሌላው የኢትዮጵያ ምድር አብረን እንጓዛለን በኢትዮጵያ መልክ።